አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድ ሀገሬ ልጆች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ዛሬ ለየት ያለ የፊት ማስክ ነው ይዤላችሁ የመጣሁት።
በሚገርም ሁኔታ በአንድ ሳምንት ውስጥ ለውጥ አግኝቼበታለሁ።
ስንትና ስንት ብር እያወጣን የፊት ክሬም፣ የፊት ማስኮች ምናምን ከምንገዛ ይሄን በቀላል ነገር በቤታችን ውስጥ አዘጋጅተን ብንጠቀም በጣም ተመራጭ ነው። አንደኛ ነገር ከኬሚካል ውጭ ስለሆነ ለፊታችን በጣም ወሳኝ ነው። ፊታችን የልጅነት ቆዳችን እንዲመለስ ያደርገዋል። ይህን በሳምንት 3 ጊዜ ብንጠቀመው የልጅነት ቆዳችን እንዲመለስ ይረዳናል። ፊታችን ወዝ ይኖረዋል፣ ግርጥት አይልም። ፊታችን የሚገረጣው የቫይታሚን ኢ እጥረት ስለሆነ በቤት ውስጥ እንደዚህ አይነት ነገሮችን ብናዘጋጅ በጣም ወሳኝ ነው እላለሁ። የውጭ ክሬም ገዝተን በውድ ዋጋ ከምንጠቀም ይህን በቤታችን ውስጥ ብንጠቀመው አስገራሚ ለውጥ እናገኝበታለን። ከውጭ የምናመጣው አንደኛ ላይስማማንም ይችላል። ፊታችን ላይ ያልሆነ የሆነውን እያመጣን ከምንለጥፈው እንደዚህ በቤት ውስጥ ድንች፣ ሩዝ እያዘጋጀን ብንጠቀም በጣም ወሳኝ ነው ባይ ነኝ። በተለይ አንዴ ሁለቴ ተጠቅማችሁ ለውጡን ስታዩት ፍላጎታችሁ እየጨመረ ይሄዳል። ያዘጋጀሁት አንድ ፍሬ ድንች ነው። ያው እንዳያችሁት እሱን አሁን እፈጨዋለሁ። ያው በትንንሹ ነው የቆራረጥኩት፣ ምክንያቱም ለመፍጨት እንዲመቸኝ ብዬ። እንደምታዩት በጣም ሀሪፍ ሆኖ እየፈጨልኝ ነው ማለት ነው። በደንብ ድቅቅ ካለ በኋላ እናወጣዋለን። እንደዚህ ከለሩ ራሱ ነጭ ነው። በመቀጠል ንጹህ ሳህን ላይ እናደርገዋል። አሁን ንጹህ ድስት ላይ አድርገን 3 ማንኪያ ሩዝ እንጨምራለን። አንድ ኩባያ ውሃ እሳት ላይ እናደርገዋል። እሳቱን ቀነስ አድርገን እንደዚህ ማብሰል። አያችሁት፣ እየበሰለልኝ ነው። እንደምታዩት በስሎ አውጥቼ ፈጭቸዋለሁኝ። ያው ስፈጭ አላሳየኋችሁም፣ ቪዲዮ እንዳይረዝም ብዬ አጠር አጠር ለማድረግ ነው። አሁን እናቀላቅለዋለን ማለት ነው ከድንቹ ጋር። እንደዚህ የተወሰነ እናቀላቅለዋለን።
በመቀጠል እንደዚህ ካቀላቀልነው በኋላ ንጹህ ድስት ላይ አድርገን እሳት ላይ እንጥደዋለን። የምትጠቀሙበት ድስት ንጹህ መሆን አለበት። ወጥ ምናምን የነካ መሆን የለበትም። እሳቱን በደንብ ቀንሳችሁ 5 ደቂቃ ያህል ታቆዩታላችሁ። ብዙ መቆየት የለበትም እሳት ላይ።
አሁን ስለበቃው አውጥተን መብረድ አለበት። እንዲበርድ የተወሰነ ደቂቃ ተውት ውጭ ላይ። ንጹህ ሳህን ላይ አድርገን እንዲቀዘቅዝ ማድረግ። ያው እኔ በብዙ ነው የሰራሁት፣ ለጓደኞቼም ስለምሰጣቸው ሰርቼ ለእኔ ብቻ አይደለም ለእነሱም ስለምሰጥ በብዙ ነው የምሰራው አንዳንድ ጊዜ። በመቀጠል አንድ ማንኪያ ማይዜና ወይም ኒሻ ተብሎ የሚጠራው በአረበኛ እሱን እጨምራለሁ። ግማሽ ኩባያ ውሃ እጨምራለሁ። ከዛም በደንብ ማቀላቀል። በደንብ አቀላቅሉት። ወተቱና ኒሻው እንዲቀላቀል ማለት ነው። የምትጠቀሙት በሳምንት 3 ጊዜ ቢሆን የተመረጠ ነው። የ10 ደቂቃ ያህል አቆይታችሁ ፊታችሁ ላይ ታጠቡት በንጹህ ውሃ። እኔ እጄ ላይ ነው የማሳያችሁ ለእናንተ ለማሳየት ያህል ስለሆነ እንደምታዩት እጄ ላይ አድርጌ አሳያችኋለሁ ማለት ነው። ተቀብታችሁ 10 ደቂቃ ያህል አቆይታችሁ ታጠቡት በንጹህ ውሃ። ከዛም በኋላ ለውጥ ታገኙበታላችሁ። ለዛሬው ቪዲዮ ይሄን ይመስል ነበረ። Subscribe፣ like፣ share ማድረጋችሁን አትርሱ። ስለተከታተላችሁኝ በጣም ነው የማመሰግነው። ፈጣሪ በያለንበት ሁላችንን የሚጠብቀን።